ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ ክቡራን አድማጭ ተመልካቾቻችን። እንግዲህ ዛሬ እንደተለመደው በአዲስ ነገር መጥተናል። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe አድርጉ። Subscribe፣ like እና comment ማድረግ የእናንተ ይሆናል ማለት ነው። ስለዚህ በዚህ መልኩ ግንኙነታችንን እናዳብር። እንግዲህ ዛሬ የተነሳን ከኦሾ ነው። ኦሾ ፍልስፍና በተነሳ ወቅት፣ ፍልስፍና በተነሳ ጊዜ ምናልባትም ከቀደሙት በመቀጠል የሚነሳው ኦሾ ነው ማለት ነው። እና እንግዲህ ኦሾን ስናነሳ በርካታ ሀሳቦች እናነሳለን። በተለይ በመጽሐፍቱና በሀሳቡ ስንነሳ ብዙ ሰዎች የሚያነሱት ነገር አለ። አንዳንዱ የኦሾ መጽሐፍት ያሳብዳሉ ብሎ ሀሳብ የሚያነሳ አለ። ሌላው ደግሞ የኦሾ ሀሳብ በራሱ የእብደት ሀሳብ ነው ብሎ የሚጠይቅ አለ፣ የሚያነሳ አለ። እንግዲህ ለዚህ መልሱ በተለያዩ በማህበረሰቡ የሚወሰን ነው። አንዳንዱ አይ መገለጥ ነው እንጂ ኦሾ አያሳብድም ወይም የእብደት ሀሳብ የለበትም የሚል አለ። ሌላው ደግሞ no ኦሾማ ያሳብዳል የሚል አለ። ምናልባትም እኔ ጋሽ ስብሐት የሆነ ወቅት ብሎት የነበረውን አማርኛ መዋስ እፈልጋለሁ። አንድ ሰው አንብቦ የሚያብድ ከሆነ ቀድሞም ለማበድ የተዘጋጀ ነው የሚለውን ነጥብ ብወስድ ደስ ይለኛል። ስለዚህ በዚህ መልኩ ነው ኦሾ እንደማያሳብድ። ከዛ ይልቅ እንግዲህ ኦሾ የሚያነሳው ፍልስፍና ነው። ነባሩን አተያይ በማጽናት አይሄድም። ፍልስፍና ደግሞ ብዙ ጊዜ በማንቃት፣ በመፈተሽና አጠይቆት በማስገባት ነው የሚኖረው ማለት ነው። ስለዚህ ኦሾን ምንድነው የኦሾ ሀሳቦች ደግሞ የተለያዩ ጠንከር ያሉ ሀሳቦች ናቸው። እንግዲህ በእኔ አቅም እንኳን ከ25 በላይ የእሱን መጽሐፍት አንብቤያለሁ። በተለያዩ ተርጓሚያን የተተረጎሙ፣ እንግሊዘኛው ትንሽ እንግዲህ ይቸግራል ወይም ሙሉ ስሜቱን ማግኘት ላይቻል ይችላል። ስለዚህ እኔ ያበድኩ አይመስለኝም፣ እንዳላበድኩም እርግጠኛ ነኝ። በዛ መልኩ ነው ያለው የኦሾ ሀሳብ ማለት ነው። እንግዲህ ኦሾ እንደሌላው ማህበረሰብ እንደሌላው ሰው ነባሩን በማጽናት አይደለም እየሄደ ያለው። ነባሩን ከማጽናት ይልቅ መፈተሽ፣ መዳሰስ ደስ ይለዋል ማለት ነው። እና እንደው አንዳንዴ ኦሾን ሳስበው ነው ያሳዝነኛል። ኦሾ እንግዲህ በዓለም ላይ ያሉ ማህበረሰብ፣ በዓለም ላይ ያለው ህዝብ ምንድነው የሚለው? ኦሾን ከኢየሱስ ክርስቶስ ጋር ይመድበዋል ማለት ነው። ምክንያቱም በዘመናችን በምድር ላይ የተከሰቱ ክስተቶች ብሎ ከኦሾ አንዱ ነው። እንግዲህ ኢየሱስ ክርስቶስ ቀዳሚ ነው ዓለምን በመቀየር ደረጃ። ኦሾን ደግሞ እንደዚሁ 19ኛ ደረጃ ላይ ያስቀመጠው ጽሁፍ አይቻለሁ ማለት ነው። ምክንያቱም ኦሾን በመቀየር ደረጃ ማለት በዓለም በመቀየር ደረጃ ማለት ነው። እንግዲህ ኦሾ ታቦት ያልተቀረጸለት መልአክ ነው ሚል ሀሳብ ዛሬ አንስቼ እንትን ስል ብዙ ሰው እንደሚናደድ አውቃለሁ። እኔ ይናደድም ግን የሀሳብ ነጻነት ስላለ ንዴቱንም እኔ ያከብርለታለሁ፣ ሀሳቤንም እንዲያከብርልኝ እፈልጋለሁ። ንዴቱንም እንዲያከብርልኝ እንዳከብርለት፣ ሀሳቡንም እንዳከብርለት የሚፈልግ ሰው ስለ ኦሾ የምንነጋገረውን ነገር እውነትነት ሊፈትሽ ይገባዋል ማለት ነው። እና አንደኛ እንግዲህ ኦሾ ታቦት ያልተቀረጸለት መልአክ ነው ሲባል እውነትም መልአክ ነው። እንግዲህ መላእክት በነበሩበት ባሳለፉት ዘመን ስቃይ ደርሶባቸዋል። ኦሾም እንደዚሁ። ለምሳሌ መላእክት ወይም ሰማዕታትን ብንወስድ ከሀገራቸው ተገፍተዋል፣ ከሚኖሩበት ማህበረሰብ ተገፍተዋል። በተለያየ መልኩ ኦሾ ከህንድ ተገፍቷል፣ ከአሜሪካ ተገፍቷል፣ ከጃፓን፣ ከተለያዩ አካባቢዎች ተገፍቷል ማለት ነው። ኦሾ መኖሪያ አጥቶ ቪዛ ተከልክሎ በበርካታ ሀገሮች ተንከራቷል ማለት ነው። ስለዚህ ኦሾ በዛ መልኩ እንደ መላእክት ተንገላቷል ብለን ብናስብ በዚህ መልኩ ነው። ሌላው መላእክት ተሳደዋል፣ ኦሾም ተሳደዋል። ኦሾ ለምንድን ነው አሜሪካ እንድትገድለው የሆነው? የሀሳቡን ክብደት መቻል አልቻለችም አሜሪካ ማለት ነው። ስለዚህ ምንድነው ያደረገችው? አሜሪካ ኦሾን በጨረር በመበከል ነው እንዲሞት ያደረገችው ማለት ነው። ጨረሩ በጊዜው ቶሎ አልገደለውም፣ ግን ቆይቶ ነው የሞተው። ምናልባትም ኦሾ HIV ኤድስ በመጣበት አካባቢ ስለሞተ ኦሾን HIV ነው የገደለው ብለው የሚያወሩ ሰዎች አሉ። ግን radiation ወይም ጨረራ ነው የገደለው። መላእክትም በዚህ መልኩ መርዝ ጠጥተዋል፣ ተወግረዋል፣ መከራቸውን አይተዋል። ስለዚህ ኦሾም በዚህ መልኩ ያለፈ ሰው ነው ማለት ይቻላል። ሌላው መላእክት ተወግረዋል። እሱም እንደዛው ነው። ከመወገር ያላነሰ ከመገፋት መገፋት ደርሶበታል፣ መዋከብ ደርሶበታል፣ የተለያየ ነገር። መላእክት ሀገራቸው ተፍታቸዋለች። ኦሾም እንግዲህ ህንድ መከራውን አብልተዋለች። እንግዲህ ማረፊያ አጥቶ አውሮፕላን ጣቢያ ተጠግቶ እስከሚቆይበት ጊዜ እስከሚቆይ ድረስ ሀገሩም አልቀበለውም፣ ሌላው ማህበረሰብም አልቀበለውም ብሎ አሳዶታል ማለት ነው ኦሾን በሀሳቡ ምክንያት። እንግዲህ ዓለማችን ለሀሳብ ምን ያህል ጠባብ እንደሆነች፣ የኦሾን ሀሳብ ምን ያህል መቀበል መቻል እንዳልቻለች የምናስረዳው የምናውቀው ነው ማለት ነው። እንግዲህ የኦሾም ሀሳብ ከባድ ነበር፣ የሌሎች መላእክትም ሀሳብ ከባድ ነበር። መላእክት የሚገፉበት ሀሳባቸው ስለማይቻል፣ ቅንነትን ስለሚመክሩ፣ ኦሾም በዛው ልክ የራሱን እምነት ስለሚያራምድ ነው ማለት ነው። ሌላው መላእክት እንግዲህ ላመኑበት ቆመዋል። ኦሾም ላመነበት ቆሟል። አሁን መላእክት ላመኑበት ቆመዋል ብለን እናስብ። በእስልምና መላኢካ ልንላቸው እንችላለን፣ ወይም በክርስትና መላእክት ልንላቸው እንችላለን። ላመኑበት ቆመዋል። ለፈጣሪ ተገዥነታቸው ለፈጣሪ ነው። በአማላጅነት ደረጃ ይቆማሉ። ምናልባት ይሄ እንደየእምነቱ ይለያይ እንጂ ላመኑበት ቆመዋል። ለፈጣሪ ነው የቆሙት፣ ለሰው ልጅ ነው የቆሙት። ኦሾም በዛው ልክ ላስተሳሰቡ፣ ለግሉ፣ ለእምነቱ ቆሟል ማለት ነው። ስለዚህ ኦሾ ታቦት ያልተቀረጸለት ወይም በስሙ ያልተቀረጸለት መልአክ ነው ማለት እንችላለን። ሌላው እንግዲህ መላእክት ተከታይ ነበራቸው። በርካታ መላእክት ከመገፋት መልስ ተከታዮቻቸው በርካታ ነበሩ። ኦሾም ተከታዮች ነበሩት፣ በርካታ ተከታዮች ነበሩት። የእሱን ሀሳብ የሚያራምዱ ተከታዮች ነበሩት። ስለዚህ ኦሾ በዛ መልክ ያለፈ ፈላስፋ ነው። ሌላው መላእክት በተወሰነ ቦታ እንዲቀመጡ ተደርገዋል ወይም እንዲቀመጡ ሆነዋል። እንግዲህ መላእክት በምንኩስና እንዲወሰኑ ተደርጓል። ኦሾም በምንኩስና ወይም ገዳም ውስጥ እንዲቀመጡ የተደረገበት ሁኔታ አለ። ኦሾም አሜሪካ የራሱ ቦታ ተሰጥቶት በረሃውን አልምቶ ነው እንግዲህ ገዳም ለገዳም በረሃ ለበረሃ ተንከራተው ነው መላእክት ብዙ ጊዜ ያሁኑን አላልኩም እኔ ባይዛት ገዳም በሚያቋቁሙበት ጊዜ በረሃውን መርጠው ነው የሚያለሙት። የተጎዳውን አካባቢ መርጠው ነው እዛ የሚሆኑት ከተገፊነታቸውም አንጻር። ኦሾም እንደዛ ነው ያደረገው። ስለዚህ ኦሾ አሁንም ብንወስደው ታቦት ያልተቀረጸለት መልአክ ነው ማለት እንችላለን። ምክንያቱም አሜሪካ ይኖር የነበረው በራሱ አካባቢ ነው ማለት ነው። የራሱን ማህበረሰብ መስርቶ ማለት ነው። ሌላው እንግዲህ መላእክት አንዳንዴ በአርምሞ ይገዛሉ ማለት ነው። አርምሞ ማለት የዝምታ ጊዜ ማለት ነው። ኦሾም እንደዚሁ የዝምታ ጊዜ ነበረው። እንዳውም 2 ዓመት ሙሉ ሳይናገር የተቀመጠበትና ጓደኛው ባልደረባው ሴት ባልደረባው ነበረች። እሷ ነገሮችን ሁሉ ትመራለት እንደነበረና እሱ በጸጥታ ጊዜው እንዳሳለፈ የህይወት ታሪኩ ይናገራል። ስለዚህ ኦሾ ያለበት ሁኔታ ይሄ ነው። መላእክትም በዛ መልኩ ናቸው ማለት ነው። እንግዲህ አሁን እኔ ይሄንን በተናገርኩበት ጊዜ የኦሾ ተከታይ አይደለሁም። እኔ የክርስትና እምነት ተከታይ ነኝ። ነገር ግን ሀሳብን እንደ ሀሳብ ማክበር ስላለብኝና እንደዛም ስለሆነ የኦሾን ሀሳብ ማክበር ስላለብኝ ኦሾ አብርሆት ያሳየ ነው። አዲስ ነገርን ያሳየ ነው። አዲስ እይታ፣ አዲስ መገለጥን ያመጣ ነው ማለት ነው። ስለዚህ ኦሾ ታቦት ያልተቀረጸለት መልአክ ነው ቢባል ምናልባት እኔ ታቦት በስሙ ይቀረጽለት፣ እጣን በወር ተሰይሞለት ይጤስለት፣ ይቀደስለት እያልኩ አይደለም። ነገር ግን ኦሾ እንደ ስሙን ብቻ ይዞ በስሙ ገኖ የተቀመጠ ነው ማለት ነው። እና በዚህ መልኩ ኦሾን ብናየው ብዬ ስላሰብኩኝ ነው። እንግዲህ የዛሬውን በዚህ እጨርሳለሁ። ምናልባትም ይሄን ጉዳይ ሳነሳ አንዳንዴ ነገሮችን በተዛባ ግንዛቤ አይተን መጽሐፍትን ያሳብዳሉ፣ ሀሳቦች ያሳብዳሉ፣ ሀሳቦች ያሳብዳሉ፣ ሀሳቦች ይበርዛሉ ከምንል ይልቅ የሀሳብ ማጣሪያ ወንፊት እንዲኖረን እና የሀሳብ ማበጠሪያ ሰፌድ እንዲኖረን በራሳችን እንድንጠቀም ለማድረግ ነው ይሄን ጉዳይ ያነሳሁት ማለት ነው። ስለዚህ ክቡራን አድማጮቼ፣ ይህን ጉዳይ በዚህ አይነት እንድንሄድ ነገሮችን ባስተውሎት በቅንነትና ከበስተጀርባቸው ያለውን ነገር እንድናይ ለማድረግ ነው። ምናልባትም ሌላ ሰው ደግሞ ስለ ኦሾ ሌላ አይነትነት እንትን ሊል ይችላል። So የዛሬው ይሄ ነው። Like፣ subscribe እና comment ማድረግ አትርሱ። አመሰግናለሁ። እግዚአብሔር ይስጥልን ውዶች። ሰላም ሰላም።